ለእኔ አይደለም ይህን ነገር እያደረግክ ያለው፣ ለራስህ ነው ነገሮችን ለማድረግ እየፈለክ ያለው። እስከ ዛሬ ድረስ በነበረን ጓደኝነት፣ በነበረን ጥሩነት ይህን ነገር ለእኔ ትረዳኛለህ ብዬ አስቤ ነበር ይህን ነገር የተናገርኩት።
ሰላም ሰላም ሰላም፣ ውድ የቻናላችን ቤተሰቦች፣ ውስጥ ትርጉም ሰላም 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 እንደማለት ነው። እንግዲህ የጽጉዬን አስባችሁታል። ዛሬ መረር ብላን የመጣችው ምንድን ነው? ምን አድርጓ ነው? ዳንኤል ግን ፍቅሯን አልቀበልም አለ እኮ። ውድ የቻናላችን ቤተሰቦች፣ እችን እስኪ ከፍቅሯ በፊት ከምኗ በፊት አለባበሷን አይታችሁታል። ቀይ Valentine Day። Valentine Day ምን ይገልጻል? የፍቅር ቀን። በቃ በፍቅር ቀን Valentine Day ያልተለበሰ ቀሚስ ይበጣጠስ እንደሚባለው ለገና ጊዜ ገና ደርሷል። እንኳን አደረሳችሁ ውድ የቻናላችን ቤተሰቦች። ከ2 ቀን በኋላ ገና ይደርሳል። እንኳን አደረሳችሁ ለማለት እወዳለሁ። ግን የ Valentine Day ውድ የቻናላችን ቤተሰቦች፣ ፍቅረኛ ጋር ስትሄዱ ቀይ በቀይ ልበሱ፣ ፍቅርን ይጨምራል ምትለን ውድ የትንተናችን ርዕስ የሆነችው ጽጉዬ እያሳየችን ነው። አስባችሁታል? ፀጉሯ ረዝሟል፣ ቆንጆ ሆናለች ምናምን ነገር። ወደ ታች ወረድ ስንል ማሟ ጡቶቿ ራሱ እንዴት ደስ ይላል። ውድ የቻናላችን ቤተሰቦች አስባችሁታል? ትልልቅ ከ18 ዓመት በታች ያሉ ልጆች እንዳያዳምጡኝ ነው ድምፄን ቀነስ ማድረገው። እንግዲህ ጽጉዬ ዛሬ እያለቀሰች ከዚህ በኋላ ስለነበረን ቆይታ በጣም አመሰግናለሁ። ፍቅሬ የማትቀበለኝ ከሆነ በቃ እኔም ከአንተ ህይወት እወጣለሁ አለች። 12 ዓመት የፈጀ ጓደኝነት እዚህ ጋር ሊቋጭ ነው እያሉን ነው። እንግዲህ ውድ ቻናላችን አጀማመሩ እንደዚህ ይመስላል። እንዴት ነው የሚለውን ነገር ስር በስር እየተከታተልን አብረን እንጓዛለን። እናንተም ለዚህ ቤት አዲስ ከሆናችሁ ይህንን ማማየት ይህንን ጡት እየተጎበኛችሁ እናልፋለን። ማማ ስል ጡት ማለት ነው። ደረቷ ላይ ያሉ በጣም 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 ከሚባለው በላይ ዳንኤል ግን በቆረጣ ሾፍ ሲያደርገው አይኑን አላየሁትም። እስኪ እንቀጥል። ምንድን ነው አንተ ደግሞ ወሬ ታበዛለህ እንዳትሉኝና እስኪ እንቀጥል። መልካም ቆይታ ብለናል። እንዴ ቻናላችን ቤተሰቦች ሮሚዮ መጥቷል። ሮሚዮ ማነው? አብርሽ የፍቅር ሰው መጥቷልና ሊያስማማ ነው እንግዲህ አብርሃምንም ማነው ሩት ማነው? ኧረ በስመ አብ ኧረ ጥሩልኝ ጽጉና ዳንዬን አንድ ላይ አገናኝቼ ዛሬ እነሱ ራሳቸው እንዲገናኙና እንዲያወሩ ጥረት ለማድረግ አስቤያለሁ አለ። እስኪ እንቀጥል። እንግዲህ የአብርሃም ሀሳብ እንደዚህ ነው። እስኪ ሁለቱም እንዴት ነው የዳንኤል ሀሳብ ምናምን የሚለውን በመቀጠል እናቀርብላችኋለን። ሮሚዮ በፍቅር ስም እያስፈራራ ይገኛል። ጽጉን ካጣት ትጎዳለህ፣ ጽጉን ካጣት የህይወት ምስቅልቅል ይወጣል እያለው ነው። አብርሽ ያልተረዳው ነገር እዚህ ጋር ምንድነው? ውድ ይቻላል ወንድ ልጅ ካልወደደሽ ጊዜ አስፈራርተህ ምናምናምን ነገር ምንም ጠባ የለውም አይደል? ውድ ቻናላችን ሀሳቤን አገኝታችሁታል። ወንድ ልጅ በቃ ካላፈቀረ ምናምናም ምንድነው ምክንያት ሲለው ምክንያት ብነግርህ ትረዳኛለህ አለው አብርሽ። ማነው ዳኑ ልቤ ሌላ ሰው ጋር ነው አለ። በቃ ቁርጥ ያለ መልስ ሰጠው እኮ። አሁን አብርሽ ተው እንጂ የፍቅር አባት ሮሚዮን ስም ሰይሜ ሳልጨርስ አንተ የፍቅር ሰው አይደለም እባክህ ተይ። አብርሽ እዚህ ጋር ምን ጨመረለት? ውድ የቻናላችን ቤተሰቦች እኔም ፍቅሬ ልቤ ተጎድቷል በፍቅር አለ። ማን እንደጎዳችው ይታወቃል። ሩታ ናት። አይ አብርሃም፣ አይ አብርሃም የሰው ቤት ሰራለሁ ብሎ የራሱ ቤት እንደተንከተከተ አልገባውም። ውድ የቻናላችን ቤተሰብ በቃ ዳንኤል የፈቀረው ሩታን ነው። ከሩታ ውጪ ምናምናምን እኔ መስፈርቴን አታሟላም አለ እኮ በቃ። እና በቃ ዛሬ ለአንተ ስል ነው፣ ለአንተ ስል ነው፣ በጣም ስለማከብርና ስለምወድ ነው። አንተ ስልኳን አታነሳ ምናምናም ስለኝ በቃ እኔ እኮ በሷን ባገኛት ባላገኛት እኮ ምንም ፋይዳ የለውም አለው። ተው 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 ይቆጫል ይላል። የሮሜዮ ምሳሌ ሆኖ ምሳሌነቱን ያሰረዘው አብርሃም እውነቱን ነው። ዳንኤል እውነቱን ነው። አንተ አብርሃም ግን እንዴት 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 ነው የልጅ የሚያስበው? እውነት አንተ ለምን አታፈቅራትም ምናምን ሲለው እኔ በቃ ማፈቅራት ልጅ አለች አለው። ቅድም እንደነገርኳቸው ውድ ቻናል በጣም ምር ምናምን ብሎ አንተ ለምን ከሩታ ሌላ ሰው ለምን ማፍቀር ትችላለህ ምናምን ስነ ስርዓት አለው። እንዴ እሱም አንተም ስነ ስርዓት ያዛ አብርሃም ምንድን ነው የምትለው? ወንድ ልጅ በቃ ካላፈቀረ አላፈቀረም ነው። ውድ ቻናላችን ቤት አስባችሁታል እንዴ? እሱ የራሱን ህይወት እያመቻቸ የሌላ ሰውን ህይወት ተጭኖ በማይፈልገው ህይወት ውስጥ እንዲነዳ ይፈልገዋል። እዛ በቃ የራሱ ጉዳይ ምናምናም ብሎ ሊጣላው ወላ ቁጣ ምናምን ዳንኤል ልክ ነህ። ኧረ አብርሃም ተው ግን ተው ተው ተው፣ እንዴ ነው የምታስበው አንተ ግን?
በቃ ነገርን እኮ አንተ ልጁ ሌላ የሚያፈቅራት ልጅ አለች፣ እኔ ሌላ ማፈቅራት ልጅ አለች አለው። ለምን ቀርበህ treatment አታረጋትም ምናምን ምናምን። እንዴ ነው እንደዚህ የሚያደርገው? ሌላ የራሴ ቁስል አለብኝ ስለው ይህ ምን አይነት ጀዝባና ዶማ እንደሆነ አላውቅም። አብርሃም አይገባውም እንዴ? እንዴት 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 አድርጎ ሰውን እንዴ! እኔ እኮ አብርሃም ምንድን ነው ግን እንዴት አድርጎ ሰውን እንዴት አድርጎ እንደሚረዳ ብቻ ነው ግራ የሚገባኝ። ሲቀጥል ውድ ቻናል ልጁ በቃ እውነቱን ነው። ከዚህ በኋላ በዚህ ጉዳይ እንደተዋራኝ አልፈልግም። ዛሬም አንተን አክብሬ እስቲ ቆይ ለአንተ ሀሳብ ብዬ ነው ልጅቷን ለማግኘት የፈለግኩት እንጂ እኔ ምንም ፍላጎት የለኝም እያለ ነው። ውድ የቻናላችን ቤተሰቦች፣ ኧረ አብርሃም ተው ንቃ። ይሄ ልጅ እንደው ለቀጥቅጠው እንደ እጄ። አብርሃም ግን እንዴት አድርጎ ነው የሚያስበው? በራሱ ሲመጣበት ኧረ ምናምን ነው የሚለው። አንተ ወንድ ልጅ አይደለ እንዴ? ወንድ ልጅ ስሜት እንዴት አድርጎ አትረዳም ማለት በቃ ልጁ ሌላ የሚያፈቅራት ልጅ አለች። የአንተ ሚስት ነው የሚወደው ልጅ አይደለ? ወንድ ይቻላል። በቃ ሩታን ነው የሚወደው አብርሽ እኮ አይደል እንዴ? ዳኑ እኮ አይደል? ውድ ይቻላላችሁ ልጅ እንግዲህ እዛ አሁን በመቀጠል ዋናው አፍቃሪ ከሩታ ጋር ጽጉዬ ልትመጣ ነው። ጽጉ በፍቅር ተጎድቻለሁ፣ እነሆ ካሳ መከሻ በአብርሃም በኩል የሆነ ነገር ጠብቃለሁ አለች። በጀዝባው በኩል ማለት ነው። ውድ ይሄ ምን አይነት ነው? ሲንቀጥል ውድ ቻናላችን ቤተሰቦች እንግዲህ ጽጉ ስትመጣ ምንድነው ምናምን የሚለውን ነገር እስኪ ሁለቱን አገናኝቼ ልቤ እርፍ እንዲል ነው የምፈልገው፣ እኔ ህሊናዬ እንዲጸጽተኝ አልፈልግም ማለት። እስኪ ተፈቃሪም አፍቃሪም ፊት ለፊት ልናያቸው ነው። አብርሃም ግን እንዴት ነው ያስበው? ልጅቷ ለትዳር ቆንጆ ናት፣ ምርጥ ናት ምናምን አለ እኮ ውድ ቻናላችን ቤተሰቦች። ልጁ አልፈልግም እያለ ለትዳር ቆንጆ ናት፣ ለትዳር ትሆናለች። ወይኔ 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 ወይ አብርሃም ወይ አብርሃም፣ አንተ አብርሃም እንግዲህ የሰው ስሜት አትረዳም እንዴ? ኧረ ተው በእናትህ። ምን አለው ዳንኤል በዚህ ሰዓት? ደርባ አግባት ስትፈልግ ቆንጆ ምናምን እኔ በቃ አልፈልጋትም አለ። ወንድ ልጅ ካልፈልግ አልፈለገም። እንግዲህ ጽጉዬ ልትመጣ ነው። ወይ አብርሃም አሳረቃለሁ ብሎ ማይቦካ ነገር ያቦካል። ቡካታም ብየዋል። ቤተሰቦች መጡ መጡ መጡ። ቋር ከዛ በፊት ምን ይለዋል? ለሴት ልጅ ክብር የለም። ወንድ ልጅ በቃ ካልወደደ አልወደደም ነው። በመላመድ ውስጥ ራና የሚመጣ ምንም ነገር የለም። ወደ ይቻላል። ይኸው መላመድ እኮ ከተባለ አንተ ሩታን ሳታውቃት በፊት ዳንኤል ጽጉን ያውቃት ነበረ። ለአብርሃም ይህንን መልእክት አድርሱልኝ። አስታርቃለሁ ብሎ የባሰ አራራቃቸው ልጁን በእልህ ውስጥ አስገባው። እንግዲህ ጽጉዬና ሩታ በአጃቢነት እየመጡ ነው። ምን ይላሉ የሚለውን እስቲ እንከታተል። ውድ የቻናላችን ቤተሰቦች መልካም ቆይታ ብለን ጽጉዬ ስትመጣ እኔ የልቤ ትርታ ከፍ አለ። አይታችኋታል? ቆንጅዬ ናት፣ ውብ ናት። እችን የመሰለች ግንባራም፣ እችን የመሰለች ባለ breast፣ እችን የመሰለች ቆንጅዬ፣ እችን የመሰለች አለባበሷ ራሱ ተውባ ተሽቀርቅራ ነው የመጣችው። ፀጉሯን አስረዝማ breast ቷን ከፍ አድርገው በጡት ማስያዣ ዳንዬ እነዚህን ሁለቱን ነገር አይቶ ልቡ ሸርተት ካለልኝ ብላ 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 ነው። ውድ የቻናላችን ቤተሰብ ጽጉዬ እውነት ታሳስቻለች ዛሬ። ዳንኤል ካሳሳተ በእኔ ሞት coffee ጋብዝሻለሁ። በቃ እንግዲህ የጽጉዬ ውበት እየተመለከትን እናልፋለን። እንግዲህ ውድ የቻናላችን ቤተሰቦች ጽጉዬ መታ እንደዚህ አለች። እኔ እስከዛሬ ድረስ መወደውና ማፈቅረው ሰው አንተ በመሆነ በጣም በጣም ደስተኛ ነኝ። ቪዲዮን በመስራት ምናምናምን ነገር በጣም በቃ ልክ ነኝ ምናምን ብዬ ነው የማስበው አለ ዳንኤል። እዚህ ጋር ምን አላት? አንቺ ግን ለምንድን ነው እኔና አንቺ ስንት ዓመት ረጅም ዓመት ትውውቃለን፣ እነሱ ድረስ መሄዱ ምን አስፈለገ? ባለፈውም እኮ ተናግሬያለሁ። ሴቶች ትልቁ ችግራችሁ ሺህ ጊዜ ጓደኛችሁ ቢሆን ብትፈሩትን በፍቅር ዙሪያ በቃ ዳንኤል እንደዚህ እንደዚህ አይነት ስሜት አለኝ ምናምን ብላ መንገር እንጂ ዙሪያ ጥምጥም በቃ ወንድ ልጅ አንድ እንዳይወዳችሁ የሚያደርገው ነገር ይሄ ነው። ጓደኛ ጋር አማክራችሁ፣ ጓደኛ ጋር አብኩታችሁ ጋግራችሁ አውጥታችሁ ለሱቅ እንደማድረስ ጥብኛ የሆነ ብስኩት ይመስል ከጓደኛ ጋር ተማክራችሁ ምን አስፈለገ? እውነቱን ነው። ምን አለች? አሁን ልትንቀባረርብኝ ነው ወይ ምናምን አለ። ሊንቀባረርብሽ አይደለም የፈለገው። ለምንድን ነው ገበናችን ውጪ ድረስ የወጣው ነው ያለው። ውድ የቻናላችን ቤተሰቦች አግኝታችሁኛል። እውነቱን ነው። ልጅ ለምን ይህን ያክል ድረስ እንደዛ መሄድ አስፈለገ? የምትወጂው ምናምናምን ነገር ከሆነ እኔ ደግሞ የሆነ የፍቅር ስሜት ምናምናምን ነገር ፊቷ ላይ ምንም አይነበብም። ይሄ ነገር prank ነው ብለን የያዘው ውድ ቻናላችን ቤት። እስኪ ዳንዬ ምን አለ እንቀጥለው። እንግዲህ ዳንዬም በጥሩ ሁኔታ ማለት እንደዚህ አይነት ስሜት እንዲሰማሽ በጣም የተፈጥሮ ሂደት ነው ምናምን ብሎ ነገራት እንጂ እኔ አንቺ እንደዚህ እንደዚህ አይነት ስሜት እንዲሰማሽ ምናምን ምናምን መንጠባረር ምናምን ነገር ሳይሆን በቃ የተሰማሽን ነገር ሰማሁት እኮ አላት። በቃ እርግጡን እወቂ፣ ሌላ ሰው ልቤ ውስጥ አለ፣ አንቺ ማይተካ፣ አንቺ ማይተካ አልኩኝ እንዴ ወድሽ፣ ከአንቺ በላይ የሆነ ሴት አለች በቃ ልቤ ውስጥ፣ አንቺ እንደታመምሽው እኔም ታምሜያለሁ ስላልተናገርኩኝ ነው ወይ ምናምን ስላት ኡፍ አለች። እንግዲህ ፍቅር አጋጣሚ ነው፣ መምጫ አይታወቅም። ዳኒ ላይ ጣላት። በስንት በ33 ዓመቷ ፍቅር ጣላት። ማን በ34 ዓመቱ ዳንኤል ላይ። እስኪ እንቀጥል ውድ የቻናላችን ቤተሰቦች፣ ለካ 20ዎቹ ናቸው፣ እኔ 30ዎቹ ብዬ ያዝኳቸው። ውድ የቻናላችን ቤተሰቦች፣ እንግዲህ ጽጉዬ መረር ብላ እስከ ዛሬ ድረስ አንተ ጋር የነበረው መውደድ፣ ለአንተ በማሰቤ፣ ለአንተ እንትን ማለት ያ ሁሉ ምንም value የለውም አንተ ጋር አለችው። Value አለ፣ ግን በፍቅር ዙሪያ ሲሆን value የለውም። እኔና አንቺ የነበረ መተዋወቅ፣ ቤተሰብ መተዋወቅ፣ prank ቪዲዮ አብረን መስራት ሁሉ ሊቀር ይችላል። ወንድ ልጅ ሳይወድ ሲቀር እንደዚህ ነው። በቃ እዛው በስራሽ እዛው በስራዬ ማለት ነው። ሺህ ጊዜ ስራና ፍቅር በጣም ልዩነት አለው። ሴቶች አንዳንዴ ስትወዱ ምናምን ነገር መደባለቅ ትወዳላችሁ። እስኪ በመጨረሻ በቃ አይሆንም እያላት ነው። ውድ ቻናላችን ቤተሰብ፣ እኔ እናንተ ብዙ ነገር አሳልፈናል። 11 ዓመት ምናምን የነበረው value፣ የምትወዳት ልጅ ምናምን ነገር እኔ አላውቃትም ወይም እኔ ያንተን ህይወት እኮ አበጥሬ ነው የማውቀው ምናምን ስለው ያቺ የምትወዳት ልጅ ምናምን ስለው የአውሮፓ ናት፣ ሌላ ምን አለ? ውድ ቻናላችን ቤተሰብ፣ ስለዚህ እንግዲህ ምንም ማድረግ አይቻልም bye bye እያላት ነው። ጓደኝነት ሌላ፣ ፍቅር ሌላ ነው። በውለታ ፍቅሯ ልታመጣው ነው። ውድ ቻናላችን ቤተሰቦች፣ በቃ አይሆንም አላት። ሌላ ህይወት ፈልጊ ከኔ ውጪ፣ እኔ አንድ ጊዜ በፍቅር ተጎድቻለሁ እያለ ነው። እስኪ በመጨረሻ በምን ይለያያል የሚለው መደምደሚያ ይዤላችሁ ይመጣል። እንግዲህ በመጨረሻ ውድ የቻናላችን ቤተሰቦች፣ እስከ ዛሬ ድረስ ስለነበረን ቆይታ፣ እስከ ዛሬ ድረስ ስለነበረን መልካምነት አመሰግናለሁ። ይህ ነበር ወይ 12 11 ዓመት ሙሉ ያንተ ጓደኝነት? ፍቅሬን አትቀበለኝም ስትለው አልቀበለሽም ምናምናም ሲላት በቃ እያለቀሰች ሄደች። ይሄ አይደለም እኮ ጽግዬ ምናምን ብሎ በቃ ግን አንድ ነጥብ ላንሳና ለቋጭ ነው። ውድ ቻናላችን፣ ፍቅር በውለታ ነው እንዲህ የሚታሰረው? 11 ዓመት ጓደኝነት ጓደኝነት ነው፣ ፍቅር ሌላ ነው አይደል? ውድ ቻናል አገኛችሁ። በመጨረሻ ፍቅር እኮ እንደዚህ ነው እንዴ? በውለታ መታሰር ነው? በውለታ እንትን ነው። ካልወደደሽ አልወደደሽም ነው። ዞር ዞር ምናምን ብለሽ ሌላ ሰው እንዲወድሽ ምናምን አድርጊ። ግን እኔ አንድ ነገር አመጣልኝ እዚህ ጋር፣ ምናልባት ረጅም ዓመት በጓደኝነት ውስጥ ስታልፍ ብዙ ሰው ጠይቋት፣ ብዙ ሰው እንትን ምናምን ብሏት፣ እንግዲህ ዳንኤል አለ ምናምን ብላ በልበ confidence ያን ስታባረር፣ ያን ስታባረር፣ ያን ስታባረር፣ ያን ስታባረር ብቻዋን ቀረች። 33 ዓመት ሞልቷት ይሆናል ውድ የቻናላችን ቤተሰቦች፣ ወደ ማረጫውም እየደረሰች ይሆናል ውድ የቻናላችን ቤተሰቦች፣ አይታወቅም። ፊታቸው ልጅ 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 ብቻ ስለሆነ አይደለም ውድ የቻናላችን ቤተሰቦች፣ እነዚህ ልጆች 30ዎች ውስጥ ናቸው የገቡ። መቼ ነው የሴት ልጅ በእኛ ባህል መሰረት መቼ ነው የምትወልጂው? መቼ ነው የምታገቢው? አረ ጓደኛሽ እንኳን ዩቲዩብ የሰራች ባለትዳር ናት፣ አንቺስ ምናምን የሚል ነገር ከህብረተሰቡ ጫና አለ። ያን ሁሉ ጫና ተቋቁማ ነው እዚህ ጋር የመጣችው። ውድ የቻናላችን ቤተሰቦች፣ በእሷም አትፍረዱባት። ይህን ሁሉ ጫና ተቋቁማ መታ በቃ ፍቅር አለ፣ ዳንኤል አለ አጠገቤ፣ ማን አለ ከዳንኤል ውጭ ማን አለ አጠገቤ ምናምን ብላ ነው ውድ የቻናላችን ቤተሰቦች። እሷም ይህንን ሁሉ አስባ ነው ብዙ ወንዶች ወደ እሷ ህይወት መጥተው አባራ ዛሬ አንድ አለኝ ያለችውን በአንድ ቀንሼ በአንድ አባዝቼ ራሱን ማገኘው ልጅ ዳንኤል ነው፣ በፍቅር ዙሪያ ብጠይቀው አይከዳኝም ምናምን ብላ አስባ ነበረ። ግን አልተሳካላትም። በእኛ ባህል መሰረት አረ ጓደኛሽ አግብታለች፣ አንቺ መቼ ነው የምትወልጂው? አንቺ መቼ ነው እንትን የምትይው ምናምን የሚል ነገር ብዙ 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 ጥያቄዎች አሉ። ያንን ጥያቄ ሲበረታባት አንቺ ዩቲዩብ ላይ ዝም ብለሽ መንጠልጠል ብቻ ነው፣ አንቺ ቪዲዮ ላይ መንጠልጠል ብቻ ነው ምናምን ተብሎ ጫና ሲፈጥርባት አንድን አባዝታ በአንድ አካፍላ አንድ የሚሰጣትን ዳንኤልን አለኝ ብላ ነበር ያሰበችው። ይሄ ነው ጉዳቷ። ጽጉዬ አይዞሽ፣ እኔ ተረድቼሻለሁ። እኔን እኮ በፍቅር ዙሪያ እኮ ብታማክረኝ ስንትና ስንት ነገር እንደማማክርሽ ይኸው በቃላቱ ተግባር አሳይቼሻለሁ። ይህንን አድርሱልኝ። በመጨረሻ የተናገርኩት ልሰናበታችሁ ነው። ውድ ቻናላችን ቤተሰቦች፣ የጽጉ ህመም፣ የጽጉ መታመም ህመሟ ነው ለእኔም። ተሰናበትኳችሁ። ዳንኤል ይቀበላታል አይቀበላትም በሂደት ምናየው ይሆናል። ለዛሬ የተሰናበትኳችሁ። ጽጉ መጽናናቱን ይስጥሽ። ዞር ዞር ብለሽ የፈነገርሻቸውን ያስፈነገርሻቸውን ፈለግ ፈለግ አድርጌ ውድ ቻናላችን ቤት ማማሽን ተጠቀሚ ያለሽን ውበት። እነሆ ሴት ልጅ 30 ዓመት ከገባት ከዛ በኋላ depreciate እያደረገች ነው የምትሄደው። ለሰው ልጅ depreciate አይባልም፣ እርጅና እየተጫጫናት ነው የሚሄደው። ዳንኤል እንግዲህ በወንድ ልጅ በእኛ ባህል መሰረት ብር ይኖር እንጂ የትኛውንም አማርጣ የማግባት እድል አለ ይባላል። ቻው bye bye ብያለሁ። ለጽጉ አድርሱልኝ ምክሬን። ቻው bye bye። እናንተም ለዚህ ቤት አዲስ ከሆናችሁ ሴቶች ይህን ምክሬን ተግባራዊ እንደምታደርጉ አስባለሁ። 24፣ 25፣ 26፣ 27 ላይ ተጠቀሙበት። በጎመራ ውበት ላይ ተጠቀሙበት። ጽጉ እንደ ጽጉ የሰላሳዎቹ ከመግባታችሁ በፊት ቻው bye bye ብያለሁ። ለጽጉ መጽናናቱን ተመኘውላት። Bye bye።